ባል ሚስቱን ምንም ሳይመስለው እንደ አህያ ረግጦ ለማስተዳደር የሚፈልግ አለ። እንዲህ አይነቱን ባል ሰው ነው ማለት ሁላ ይከብዳል። የሰው አቅል ሳይሆን አፉ በሉንና የአህያ አቅል የተረከበላቸው ወይንም የተገጠመላቸው ወንዶች ሞልተዋል። ሴትን እንደ አህያ እንደ ዕቃ መሸመትና ማስተዳደር የሚፈልጉ። ሊማ ያልከው እንደሆነ የቁርአን ሐዲስ ወይም የቁርአን ማስረጃ ያመጣልሃል። አርጃሉ ቀዋሙነ ዐለ ኒሳ ይልሃል ፈታ ብሎ። ወንዶች በሴቶች ላይ የበላይነትን ተሰጥቷቸዋል እኮ ይልሃል። በምንድን የበላይነት የተሰጣቸው ጎበዝ? በመደብደብ ነው? እንደ አህያ በመርገጥ ነው? መብት አልባ በማድረግ ነው? ላ ወላህ፣ ወቢማ አንፈቁ፣ ወቢማ አንፈቁ፣ እሷን በማስተዳደር አማካይነት ለእሷ የሚያስፈልጋትን ነገር አንቺ የቤት እመቤት ነሽ፣ ልጆቼን ተንከባከቢ፣ እኔ ደግሞ ላቤን ጠብ አድርጌ አፈር ድሜ በልቼ የሚያስፈልግሽን አሟላለው። እቤት ልጆቼን ተንከባከቢ፣ እኔን ተንከባከቢ፣ ቤቴን ጠብቂ፣ ስለ አንቺ ለእኔ ተዩ በማለታቸው ነው የበላይነቱ እንጂማ እሱ ቁጭ ብሎ እየቃመ እሷ ጉሊት እየቸረቸረች ሰው ቤት ሄዳ ዕቃ እያጠበች ቁጭ ብሎ ዱዓ ሊያደርግላት ጫት አነሰ፣ ስኳር አነሰ፣ ጣን ጠብ አርጊለት አርጊበት ሊል أهذا هو ديننا? ይሄ ነው ዲናችን ጎበዝ። وصلنا إلى هذا الحد، هذا سقوط። ይሄ ውርደት ነው፣ ዝቅጠት ነው። ይብቃ። ወንዶች ውጡ፣ ትጉ፣ ስሩ። ሴቶች ቤት ይሆኑ or ከነሱ ጋር የሚሄድ ስራ ይስሩ። ወይንም ወንድነቱን ለነሱ እንስጥ፣ ሴትነቱን እንቀበል። እጅ ሰጥተን ታዘን እግር አጥበን አደብ ይዘን እንኖር። الرجال قوامون على النساء በባዶ ኪስ አይሰራም። ይሄ ነው ዲናችን ጎበዝ። አቃቁን ነው የምንናገረው። إذن ያም ሳይቀር ያም ሳያንስ ስንት አለ ሚስቱን አዛ እያደረገ ድብትውልው ብሎ መርቅኖ መጥቶ እሷን አዛ የሚያደርግ፣ ባልቃመበት ሰዓት ደብሮት ጀዝቦ አደብ አዛ የሚያደርጋት፣ በቃመበት ሰዓት ወፈፍ አድርጎት አዛ የሚያደርጋት መርቅኖ፣ በተፋበት ሰዓት ቆልፎት የቃመው ነገር ዝም ብሎ ዝግት ብሎ አዛ የሚያደርጋት፣ የሆን ነገር የተናገረች እንደሆነ በፈላ ሻይ or ብርጭቆ ግንባሯን የሚላት ሊማ የቃመው ጫቱ ስላጀዘበውና ስለቀየረው abnormality ከእሱ ጋር ስላለ ማንነቱ ሰብአዊ ማንነቱን ስላጣው አዛ የሚያደርግ ስንት ወንድ አለ ሙስሊም ሆኖ ሲያበቃ። ከዚያም አልፎ ተርፎ ሰክሮስ መጥቶ የሚያስታውክም አይጠፋ ሙስሊም ሆኖ ሲያበቃ።